ፍቅርዬና ፉአድ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። እልልልልልል ብያለሁ። የእውነት እጅግ በጣም ደስ ብሎኛል። ዛሬ እንግዲህ በፍቅርዬ ቤት በፈንዲሻዋ ቤት ትልቅ ትልቅ ድግስ አለ ማለት ነው። ድግሱ ምንድን ነው የምትሉ አትጠፉም እና እስኪ እስከ መጨረሻው ከኔ ጋር ሆኑ። Like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ ውዶችዬ። ዛሬ ቪዲዮ መግባችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅርና ፉአድ እንግዲህ ዛሬ ድል ያለ ድግስ ቤታቸው ላይ አለ ማለት ነው። ሁላችንም ተጠርተናል። አዲስ ምዕራፍ ሊይዝ ነው ህይወቴ፣ ማንም ሰው እንዳይቀር ብላ እንግዲህ community ዋ ላይ ጽፋለች ማለት ነው። እኛም ታዲያ ምን ልንላት እንሄዳለን? እንኳን ደስ አለሽ፣ እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ ማለት ይጠበቅብናል ማለት ነው። ፍቅርዬና ፉአድ እንኳን ደስ አላችሁ በድጋሚ ማለት ነው። እኔ ሳስበው ሳሰላስለው ዛሬ የቀለበታቸው ቀን ይመስለኛል ማለት ነው። ያው በሁኔታው እንደተረዳሁት ማለት ነው። የቀለበት ምልክት አስቀምጣለች። አዲስ ምዕራፍ ሊጀምር ነው የህይወቴ ብላለች። አዲስ ምዕራፍ ሲጀምሩ ደግሞ ወደ ገደለው ወደ ዋና መሰረቱ ሲገቡ ደግሞ እኛ ደግሞ ደስ ሊለን ይገባል ማለት ነው። እንኳን ደስ አላችሁ። እጅግ በጣም ደስ ብሎኛል። እንደ አንድ ሰው ማለት ነው በጣም ተደስቻለሁ። ያው ተጋብታችሁ ወልዳችሁ ለመሳም ያብቃችሁ። እኔ ያ ነው የምመኝላችሁ ማለት ነው። እውነት ለመናገር እጅግ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። የኔ ፍልቅልቆች፣ የኔ ፈንዲሻዎች፣ የኔ አንደኛዎች ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሁላችንም እንኳን ደስ አላችሁ እንበላት። ዛሬ ትልቅ surprise ነው ያለው፣ ትልቅ እንትን ነው ድግስ ነው ያለው ቤቷ ላይ ማለት ነው። በተለመደው ሰዓት ጥፍትፍት ብላ ነበር። ሰሞኑ የት ሄደች ምን ሆናለች እያላችሁ ነበር ብዙዎቻችሁ ማለት ነው። እና ዛሬ እንግዲህ የጠፋችበትን ዛሬ የምታዩት ይሆናል ማለት ነው። ሰሞኑ እንግዲህ ዝግጅት ላይ ነበረች፣ የዛሬው ድግስ ዝግጅት ላይ ነበረች ማለት ነው። ስለዚህ ዝግጅቷ ደግሞ የተዘጋጀችበት ወይም ደግሞ የደገሰችውን ድግስ እንዳይበላሽባት ሁላችሁንም በሰዓቱ በተለመደው ሰዓት like፣ share፣ subscribe እያደረጋችሁ ቤቷ ላይ እንድትገኙ የዛሬ ልዩ ቀን ናቸው ነው ለሷ ለሱም ማለት ነው። ያው እንኳን ደስ አላችሁ በሏቸው፣ አታስከፏቸው። እኔ ግን comment ኣቸው ገብቼ ሳይ ደስ ደስ የማይሉ ነገሮች አሉ ማለት ነው የተጻፈው ማለት ነው። ያው ሁላችሁንም ታነቡታላችሁ ብዬ አስባለሁ። ነገር ግን አንድ ነገር አለ ውዶችዬ፣ እኔ እንደ ራሴ እንደሚመስለኝ ነው። ገባችሁ አይደለ? የእናንተው አላቅም። እኔ ግን እንደሚመስለኝ በዚህን ሰዓት ማስከፋት መስደብ ሳይሆን ለእነሱ አሁን ሁላችንም ዱዓ ብናረግላቸው ጸሎት ብናረግላቸው፣ ገባችሁ አይደለም? ስድብ፣ ያልሆነ comment፣ ያልሆኑ ቪዲዮዎች እነሱ እልክ ውስጥ ይከታል። ገባችሁ አይደለ? እልክ ደግሞ መጥፎ ነው፣ መጥፎ ውስጥ ነው የሚከተው። ስለዚህ አሁን ደግሞ እኛ ለነሱ መልካም ነገር ነው ልንመኝላቸው የሚገባን ማለት ነው። ወጣቶች ናቸው። በወጣትነት ዘመናችሁ ብዙ ነገር አለ፣ ገባችሁ? ብዙ ፈተናዎች አሉ ማለት ነው። እና እነሱ ደግሞ አላህዬ ወደ አንዱ እንዲመልሳቸው ወደ አንዱ፣ እኔ ክርስቲያን ወይ ሙስሊም አልልም። አላህ የወደደውና የፈቀደውን ወደ አንዱ እንዲመልሳቸው ዱዓ ጸሎት ብናደርግላቸው አይሻልም? መጥፎ comment ከምትጽፉ ያልሆነ ቪዲዮ ከምትሰሩ ውዶችዬ እኛ አላህ ወደ አንዱ ይመልሳቸው ብለን ዱዓ ማድረግ ነው ሙስሊሞች፣ ክርስቲያኖችም ልክ እንደዛው ጸሎት ማድረግ ማለት ነው። ስለዚህ ያልሆነ comment ኦችን እባካችሁ አትጻፉ፣ ጥሩ አይደለም። አንደኛ ወጣቶች ናቸው፣ ሞራላቸው ይጎዳል፣ ልባቸው ይሰበራል። አውቃለሁ ከምንም በላይ እምነት ነው። ሆኖም ግን በወጣትነት ጊዜያችሁ ይሄ ብቻ እንግዲህ ከዚህ በላይ ምንም ማለት አልችልም ማለት ነው። እና ያልሆነ comment እና ያልሆነ ቪዲዮዎች አትስሩ፣ ብቻ ዱዓ አድርጉላቸው ነው የምለው። ይህ ነው መልእክቴ። በድጋሚ ፍቅርዬና ፉአድ እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ። ተጋብታችሁ እንግዲህ ጥሩ ህይወትን እንድትኖሩ ነው ምኞቴ። ወልዳችሁ ለመሳም ያብቃችሁ።
በፍቅር ዘላለም ያኑራችሁ ብዬ የምመኝላቸው ማለት ነው። የኔ ውዶች የእውነት ማለት ነው። እኔ በጣም ነው የምወዳቸው የሀገሬ ልጆች፣ ክፉ አይንካችሁ። እንግዲህ ያሰባችሁትን ሁሉ አላህ ያሳካላችሁ። እኔ ምንም ማለት አልችልም። አላህዬ ደግሞ ሁሌም ዱዓ ማረገው የእውነት ማለት ነው። የእውነት ሁሌ ዱዓ ማረገው ወደ አንዱ እንዲመልሳቸው ነው። እንደ አንድ እህት ዱዓ ማረገው አላህ ወደ አንዱን መልሳቸው ብዬ ነው ዱዓ ማረግላቸው ማለት ነው። ይሄ ነው። እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ። ቀለበቱ ደግሞ በሰላም ተጠናቆ ለሰርጋችሁ ያብቃን። እኛንም ለማየት ቪዲዮ ለመስራት ለመደሰት ማለት ነው። ለዛ ያብቃን። ይሄ ነው የምለው። እና ዛሬ እንግዲህ ትልቅ ፕሮግራም አለ ፍቅርዬ ቤት በተለመደው ሰዓቷ ቤቷ እንድትገኙ። ዛሬ ልዩ ቀን ነው፣ ልዩ ቀን ማለት ነው ለፍቅርዬ። እንግዲህ ሰሞኑ የሆነ prank አድርጋን ብዙዎቻችን ተበሳጭተን ነበር ማለት ነው። በዛ prank የዛ prank ደግሞ ማደሻ ደስ የሚል ፕሮግራም ዛሬ አዘጋጅተዋል ማለት ነው። ብዙዎቻችሁ የጠፉ ለምንድን ነው ምናምን በወርና በአንድ ሳምንት ነው እንደ ቪዲዮ የምትለቀው እያላችሁ ነበረ። እንግዲህ ዛሬ የምታካክሱበት ምርጥ የሆነ ፕሮግራም ነው ያለው ማለት ነው። የፈንዲሻ family ዎች ዛሬ የምትደሰቱበት ቀን፣ ደስ የምትሰኙበት ቀን ነው። ዛሬ እንግዲህ እነሱ ያው ባስቀመጡት እንትን የቀለበታቸው ቀን ይመስለኛል ማለት ነው። ሁላችሁንም እንኳን ደስ አላችሁ የሚል ጥሩ ጥሩ የሆነ comment ን ስጧቸው። በቃ እኛ በፍቅር ማሸነፍ አለብን እነሱን ማለት ነው። ወደ አንዱን እንዲመልሳቸው፣ ወደ አንዱ እምነት አላህ እንዲመልሳቸው ጥሩ ጥሩ የሆኑ ፍቅር የሆኑ comment ኦችን እንስጣቸው። እነዚህ ወጣት ልጆች ደግሞ ያላስፈላጊ መንገድ እንዳይሄዱብን እልክ ውስጥ የሚከት መጥፎ comment ን እንዳንሰጣቸው ክርስቲያን ወገኖቼንም እኛም ሙስሊሞች ማለት ነው። በቃ መጥፎ ነገርን አንጻፍ። እነሱን ጥሩ ነገርን በቃ ምክርን የሚሰጣቸውን ምክርን የሚለግሳቸውን comment ኦችን እንጻፍ። የእውነቴ ነው የምላችሁ። እንደዚህ አይነት ነገሮች መቼም አንዳንድ እህቶቻችን ካልሆኑ በስተቀር በአብዛኛው ስድብ የምንሳደብ ይበልጣል ማለት ነው። በስድብ ትርፍ የለም ወገኖቼ፣ በስድብ ምንም አይነት ትርፍ የለም ማለት ነው። ስድብ ደግሞ መጥፎ ጽሁፍ ወይም መጥፎ ነገር ደግሞ የሰይጣን እንጂ የሰው ልጅ አይደለም። ስለዚህ እንደዚህ አይነት ውስጥ ያሉ ልጆች እልክ ውስጥ የሚከታቸው ነገር ሳይሆን የሚማሩበት በፍቅር መጻፍ ወይም ደግሞ ማስረዳት መምከር ነው የሚጠበቅብን ማለት ነው። በተረፈ እንግዲህ ሰላማችሁ አላህ ያብዛልኝ። በድጋሚ እንኳን ደስ አላችሁ ፍቅርዬና ፉአድዬ፣ መጨረሻችሁንም አላህ ያሳምረው ነው የምለው። ያው ወደ አንዱ መልሷችሁ ወደ አንዱ እምነት መልሷችሁ የምንደሰት አላህ ያድርገን። የእውነት ያስጨንቃል በእንደዚህ ሁኔታ ውስጥ መኖር ማለት ነው። ቢሆንም ግን ምንም ማድረግ አንችልም። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ።